እሺ ውድ ተመልካቾቼ بالعافية عليكم وعلينا። በዚህ መልኩ ፋታችን ሰርተን ጨርሰናል። ፋታ ወይም ኩትኩቶ ወይም ቅጥቅጥ ይባላል። ውድ ተመልካቾቼ እንደምታዩት እዚህ ጋር ሻይ አለ፣ እዚህ ጋር حليب አለ። በጣም ያማረ ሆኖ ነው ያበቃ ማለት ነው። ሙሉ ቪዲዮን በኋላ እዩት ከዛ ማለት ነው። ለማንኛውም بالعافية عليكم وعلينا ይቀመስ ድጋሜ ማለት ነው። ማሻአላህ ተባረከላ። በጣም የሚጣፍጥ ውድ ተመልካቾችም ሞክሩት። ከዚህ ጋር ትንሽ ዝንጅብል ብታደርጉበት አሪፍ ነው። ከ حليب ኡ ከዚህ ጋር ናና ነው ያደረግንበት፣ ብዙ ነገር ነው ያደረግንበት። ብዙም ስላልተመቸኝ አልፌ አልፌ ነው ያሳየኋችሁ ውድ ተመልካቾች። ለማንኛውም በጣም ነው የሚጣፍጠው። بالعافية عليكم وعلينا። ፋታ ይባላል። ፋታ በሙዝ ይሰራል። ላዩ ላይ በክሬም ምናምን እንደዚህ በዛ ሁሉ ይሰራል። በአይነት ነው የሚሰራ። እኛ ግን ዛሬ በስኳር ብቻ ነው የሰራን ማለት ነው። ውድ ተመልካቾች بالعافية عليكم وعلينا። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የምርቃን YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር አልሐምዱሊላህ ወሊላሂ አልሐምድ ሁሉም ሰላም ነው። ዛሬ ቁርስ ልሰራላችሁ ነው። አሪፍ ቁርስ፣ እጅ የሚያስቆረጥም ቁርስ ፋታ ልሰራላችሁ ነው። ፋታ ወይም እንትን ኩትኩቶ ወይም ምንድን ነበረ ስሙ ሌላ ቅጥቅጥ የሚያምር ልሰራላችሁ ነው። ውድ ተመልካቾቼ ኢንሻአላህ ትወዱታላችሁ ብዬ እገምታለሁ። የሚያስፈልገን እዚህ ቅቤ ነው። ይሄ ውድ ተመልካቾቼ ቅቤ ያስፈልገናል። አሁን ቅቤ እያዘጋጀችሁላችሁ ነው። እሳት ላይ ላደርግ ነው። ሌላ ደግሞ ንጹህ የስንዴ ዶቄት ወይም ማንኛውም አይነት ዶቄት ቢሆን አሪፍ ነው ማለት ነው። ውድ ተመልካቾቼ ትንሽ መቅረጥ አለበት፣ የቀለጠ ነው። ሌላ ዳቦ በዚህ መልኩ ጋግረናል። ዳቦ ነው ቂጣ ይታያችኋል። ኢንሻአላህ ትኩስ ነው። በነገራችን ላይ ይፋጃል። ሌላም አለ ሁለተኛ። እስቲ ካሜራዬን አቅርቤ ላሳያችሁ እንዴ። በዚህ መልኩ ጋግረናል። በነገራችን ላይ እንደዚህ ላይ ዱባ እንዳይመስላችሁ ግን አንፍቶ ነው ወደ ላይ ብሎ ማለት ነው። ብዙውን ጊዜ የሚጋገር በጣም ሰሳ ባለ ነው። እንደዚህ በወፈረ ምናምን አይደለም። በብዛት ቅቤያችን እንደምታዩት ነው። ይኸውላችሁ እየቀለጠ ነው። የሀገራችን ቅቤ አይነት አይደለም፣ ነጣ ያለ ነው። በስ ይሄ ቅቤ ነው ይሄ ማለት ነው። ውድ ተመልካቾች ዳቧችን እንደምታዩት ይኸውላችሁ። እሺ ይቀጥላል። እዚህ እንቆርጣለን ማለት ነው። ታያችሁ ውድ ተመልካቾቼ እየተቆረሰ ነው ዳቧችን። ወይኔ እንዴት እንደሚፋጅ አትጠይቁ። በነገራችን ላይ በተምርም ይሰራል። በስ አሁን እኛ በስኳር ብቻ ነው የምንሰራው። በተምር መስራት ይቻላል። ተምር አድርገን ማለት ነው። ይታያል ኢንሻአላህ። በዚህ መልኩ ጨርሰናል አሁን ማለት ነው። ይታያችኋል። ቆራርሰን እዚህ አስገብተናል። ትወዱታላችሁ ይገምታል። ሊፈጭ ነው። አንድ ፍንጃል ስኳር ብናደርግበት አሪፍ ነው። ውድ ተመልካቾቼ ከዛ ቅድም ያዘጋጀነውን ቅቤ አሁን ቀልጧል፣ ይታያቸዋል። በዚህ መልኩ ቅቤያችን አድርገንበታል እንዳይበዛ። ቪዲዮ ከረዘመባችሁ ሳብ እያደረጋችሁ ይዩት። طيب በዚህ መልኩ ሊፈጭ ነው። ብስሚላህ። ማሻአላህ ተባረከላ። ይሄን ይመስላል ውድ ተመልካቾች፣ አሪፍ ሆኗል፣ አምሯል ማለት ነው። ይታያችኋል አይደል? ስኳር በነገራችን ላይ አሁን ይጠፋል ከእንትኑ ጋር። እሺ ውድ ተመልካቾቼ በዚህ መልኩ ጨርሰናል ማለት ነው። ይታያችኋል አይደለም? የሚያምር ነው የሆነ፣ የሚያምር ፋታ ነው የሆነ። ከዚህ በጣም ላም ማድረግ ከፈለጋችሁ ከዚህም ላም ማድረግ ትችላላችሁ። ከዚህም ፈታ ያለ ከፈለጋችሁ ከዚህም ፈታ ያለ ማድረግ ትችላላችሁ። እንደ ምርጫችሁ እንደ ፍላጎታችሁ ነው። ለማንኛውም ዛሬ የሰራሁላችሁ ቁርስ ይሄን ይመስላል። እንድታያችሁት ተመቻችሁ ወይ አልተመቻችሁም ወይ? ፋታ ይባላል ወይም ቅጥቅጥ ወይም ኩትኩቶ በሀገራችን። ቆንጆ ቁርስ ነው የምጋብዛችሁ ማለት ነው። ዛሬ የሌለ ቁርስ ነው ሰርታችኋል። እሺ ይቀጥላል። አሁን ደግሞ እንዴት እንደሚበላ ማባያውን ላሳያችሁ ነው ማለት ነው። ተመልካቾቼ ፊቴን እያነሳ ነው። በነገራችን ላይ ቪዲዮ እንዳይረዝም ብዬ ይሄኛውን አላሳያችሁም። ይሄኛው ገና የሚሰራ ነው። አሁን ቪዲዮ ስለሚረዝም ይሄኛውን ብቻ ነው ያሳያችሁ እንጂ ይሄም ገና ሊሰራ ነው። እሺ ተመልካቾቼ ደግሞ ሊበላ ነው። ሊበላ ነው። በዚህ መልኩ አዘጋጅተን ትንሽ በደንብ አይታይም please። እሺ እንደምታዩት ነው ውድ ተመልካቾች፣ አሁን ለመበላት ደርሷል። በዚህኛው حليب አለ፣ ሻይ አለ፣ በአይነት ነው ያለ። እሱ እንዳላችሁና እንጨርሳለን ማለት ነው። ለመበላት ዝግጁ ready። يلا እንቀዳላችሁ ነው። حليب ወተት ማለት ነው። እዚህ መልኩ ነው ተመልካቾቼ። እሺ ሻይ ደግሞ በዚህኛው አለ። እንደምታዩት ነው።
በዚህ መልኩ ነው የሚበላ ማለት ነው። ፋታችን የጠዋት ቁርሳችን ዛሬ ቁርስ ከኔ ናችሁ። ይህን የመሰለ ቁርስ ጋብዣችኋለሁ። እንዴት አያችሁት? ወደዳችሁት ወይ? ከወደዳችሁት like፣ share፣ subscribe፣ comment። طيب ለማንኛውም በዚህ መልኩ ጨርሰናል። የዛሬ ቁርሳችን ይሄንን ይመስላል። ፋታ ይባላል። በማንኛውም አይነት ዱቄት በፊኖ፣ በስንዴ በፈለጋችሁት መስራት ትችላላችሁ። ቂጣውን በዚህ አድርጋችሁ ማለት ነው። እዚህ ያማረ ነው የሆነ። እንዴት አያችሁት? ሲቀመስ ሲቀመስ ብስሚላህ። ማሻአላህ ተባረከላህ። አታይ ተመልካቾች እንዴት እንደሚጣፍጥ እጅ ነው የሚያስቆረጥም። ሻያችን በዚህ መልኩ አቁጣል።